ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
ልዩ ነው፣ ልዩ ነው፣ ሰላም ልዩ ነው፣ ልዩ ነው አባባ።
ዛሬም እንግዲህ ባሪ ቪዲዮ ተመልሼ መጥቻለሁ። እናንተን ያዝናናሉ፣ ያስተምራሉ፣ ብዙ ቁም ነገርን ታገኙበታላችሁ ብዬ ባሰብኩት ቪዲዮዎች ተመልሼ መጥቻለሁ።
I believe in God our Father. I believe in Christ the Son.
ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ ቪዲዮውን ደግሞ like፣ share እያደረጋችሁ ያላችሁን ሀሳብ አስተያየት በ comment ቦታ ላይ እንድታስቀምጡልኝ እጠይቃችኋለሁ። ወደ ዛሬው ቪዲዮ እንሄዳለን። እስከ መጨረሻው አብራችሁ ይቆዩ።
ስንከራከር ስንከራከር መጨረሻ ላይ ከእናንተ ጋር ከምታገል ከኢየሱስ ጋር ብኖር ይሻላል ብዬ ወጣሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ግን አሁንም ዝም አልልም፣ እናገራለሁ። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። አሁን አንድ mission አለን። አንድ mission አለኝ እኔ በየገዳሙ፣ በየደብሩ፣ በየአድባራቱ ሰዎች አሰማርቻለሁ። ኢየሱስ ክርስቶስ ጌታ ነው። ገና ብዙዎች ይመጣሉ። ብዙዎችን ገና እግዚአብሔር ይወርሳቸዋል። አሁንም የተወረሱ አሉ፣ ገና ይወረሳሉ። ምድራችን በወንጌል ትታረሳለች። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ሲሰራ ይኸውላችሁ ዝም ብሎ ቀስ ብሎ ይሰራል። ያልሰራ ይመስላችኋል፣ ግን ይሰራል።
Wow!
ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ያድናል። አንድ ጊዜ አዲስ አበባ ላይ አንዱ ሰው እንደዚህ አለ። ወንጌል እየሰበክን እያለ በጣም በቃ ተናደደ። ስለ ኦርቶዶክስ ቀናተኛ ነውና እንደዚህ ብሎ ተናገረ። ይሄ ሰው ባይወለድ ይሻለው ነበር አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸውላችሁ እግዚአብሔር የወለደኝ ለምድራችን መፍትሄ እንድሆን ነው። ኢየሱስ ክርስቶስ ጌታ ነው። ብዙዎች ይደውሉልኛል፣ ይመጣሉ፣ ጌታን ይቀበላሉ፣ ወደ ካምፕ ይገባሉ።
የሚገርም ነው እንግዲህ ገና ምድራችን በወንጌል ትወረሳለች። ብዙዎች ይመጣሉ፣ ይደውላሉ፣ ከዛስ ወደ ካምፕ ይገባሉ።
ሚስቴ የት እንዳለሽ ከዚህ በኋላ ካልወጣሽ እኔ እነግርሃለሁ። እግዚአብሔር ሆይ ላንተም ነግሬሃለሁ።
ነግሬሃለሁ የሚለው ኮርኒሱ መሆን አለበት።
ሚስቴ ላንቺም ነግሬሻለሁ። የት እንዳለሽ እስካሁን ታግሻለሁ፣ እስካሁን ጠብቄያለሁ፣ እስካሁን ነይ ብዬ በጉጉት ጠብቄያለሁ። አንተንም ቢሆንም እስካሁን ታግሻለሁ። እግዚአብሔር ሆይ ና ስጠኝ ብዬ የት እንደሆነች ንገር ብዬ ስሟ ማን እንደሆነች የት ሀገር እንዳለች የት እንደምትኖር ኢትዮጵያዊ ናት ከኢትዮጵያዊ አይደለችም፣ ከኢትዮጵያ ውስጥ ነች ከኢትዮጵያ ውጭ ናት ብዬ ነግሬሃለሁ። አንተም ጸጥ ብለሃል። እስካሁን ትዕግስቴን ጨርሻለሁ። ከዚህ በኋላ ለአንተም ነግሬሃለሁ፣ ሚስቴ ላንቺም ነግሬሃለሁ። ካለሽበት ቦታ ወጥተሽ ካልመጣሽ አሁን ትዕግስትን ጨርሻለሁ። ጌታ ምስክሬ ነው። እምቢ ካልሽ ካለሽበት ቦታ ወጥተሽ ካልመጣሽ እስካሁን ጠብቄያለሁ፣ እስካሁን ታግሻለሁ። እምቢ ካልሽ እኔ አንዷን ቆንጆ ይዤ እንደ እኔ ቆንጆ የሆነችዋን አንዷን ይዤ ለከፍ አድርጌ አመጣለሁ። በቃ እኔ ከዚህ በኋላ ምንም ትዕግስት የለኝም። ትዕግስት ሁሉ ጨርሻለሁ። ትዕግስት ሁሉ ጨርሻለሁ።
እሺ።
ለአንተም ከሆነ እስካሁን ጠብቄያለሁ። በኋላ ምንም ክፉ እንዳትል፣ እኔ እግዚአብሔር ክፉ ነን እንዳትል፣ በኋላ ምኞት ነው ምናምን ብለህ ይኸው ምንም በእኔ ላይ እንዳታመጣ ነግሬሃለሁ። ሚስቴን አምጣ ብዬ እስካሁን ታግሻለሁ። አንተም እምቢ ብለሃል። አንቺም ሚስት ያለሽበት ቦታ አልወጣም ብለሻል። ጌታ ምስክሬ። ከዚህ በኋላ አንዷን ቆንጆዋን ይዤ በቃ ለፍ አድርጌ አመጣለሁ። በኋላ እኔ ከሁሉም ነፃ ነኝ። ጌታ ምስክሬ፣ ከሁሉም ነፃ ነኝ። ስለዚህ ለአንተ ነግሬሃለሁ። ሚስቴ ከተደበቅሽበት ቦታ ነይ ብያለሁ። እስካሁን ጠብቄያለሁ። እምቢ ብለሻል። ስለዚህ ከምንም ከዚህ በኋላ ነፃ ነኝ። ማንም አይጠይቅም፣ ማንም አይጠይቅም። ስለዚህ እንደ እኔ ቆንጆዋ የሆነችው በቃ አንዷን አናግሬ አገባሃለሁ። ከዚህ በኋላ ምንም አልጠብቅም። በቃ ስለዚህ ከዚህ በኋላ ትዕግስት ጨርሻለሁ። ስለዚህ ያለውን chance ጥቂት ሰዓት ነች፣ ጥቂት ደቂቃ ነች። ያችን ተጠቀሚ። አሁን ከተሰወርሽበት ቦታ ነይ።
0916 46 73 12 ደውለሽ አገኘ፣ ደውለሽ አገኘ። እምቢ ካለ ከዚህ በኋላ እኔ የራሴ እርምጃ ወስዳለሁ። ምን አገባ? ምን እኔ ብቻ ነኝ እንደ በምድር ላይ ምንድን ነው አልተፈጠረችም እንደ ወይ ካልተፈጠረች በቃ ካልተፈጠረች አልተፈጠረችም ብለህ ንገር። ከዛ በኋላ እኔም ርፍ ይላሉ። እግዚአብሔር ለምንድን ነው እኔ የምታሰቃየኝ? አንዷን ይዤ ባገባ ደግሞ ያለ ጋብቻ አግብተሃል ብለህ እኔን ትከሳለህ። ለዛ ብዬ እሺ ብዬ አምጣ ብዬ ሚስቴን ጠየቅኩት። እስካሁን ድረስ በትዕግስት ጠበቅኩት። እንደ እግዚአብሔር ሰው ጠበቅኩት። እንደ እግዚአብሔር ሰው እስካሁን ድረስ ታገስኩት። እምቢ ካልክ ጌታ ምስክር፣ እኔ ከዚህ በኋላ ምንም ምንም ኃጢአት አይሆነኝም፣ ምንም ችግር የለኝም። ስለዚህ በዚህ ቁጥር ደውለሽ አናግሪ። ከዚህ በኋላ እምቢ ካልሽ እኔም የራሴን ደግሞ እርምጃ ወስዳለሁ። ጨርሻለሁ። ደውል።
እሺ፣ በዚህ ከመሳቅ ውጪ ያው ምንም ማለት አንችልም። በዚህ አጋጣሚ እንደው ቤተሰቦች ይህ ቪዲዮ ላይ meme እንሰራለሁ። ከዛን አልሰራውም እስካሁን፣ ሰራለሁ። ከዛ በኋላ ያንን meme ኡን ከወደዳችሁ ቃል እንገባባለን ማለት ነው። ከወደዳችሁ ይህን ቪዲዮ like ታደርጋላችሁ። ከዛ በኋላ share ታደርጋላችሁ። ከዛ ነው ያላችሁን ሀሳብ comment ላይ ምሰራው meme ከወደዳችሁ ማለት ነው። እሰራለሁ። አሁን ምሰራው meme ከወደዳችሁ ተስማምታችኋል። በተለይ share ዋን ማለት ነው።
ና ስጠኝ ብዬ የት እንደሆነች ንገር ብዬ ስሟ ማን እንደሆነች
ከፈለግሽ የባልሽን ስም እነግርሻለሁ።
የት ሀገር እንዳለች አንተም ጸጥ ብለሃል።
እብድ በዝቷል እዚህ ሀገር።
እስካሁን ትዕግስትን ጨርሻለሁ።
እብድ ነው።
ከዚህ በኋላ ለአንተም ነግሬሃለሁ።
እየሄድክ ኧረ እየሄድክ እየሄድክ እየሄድክ።
ፕሮቴስታንት ውስጥ ያየሁት የዝሙት መንፈስ ይሄ ወንዶቹ ጋር።
ለገንዘብ እና ለዝና ብሎ ነፍሱን የሚሸጥ ሰው እንደማየት የሚያሳዝን ነገር የለም። የኔ እናት፣ ሲጀመር አንቺ ያ ሁላ ወንድ ጋር ምን ትሰሪያለሽ? ያ ሁላ ዝሙተኛ ጋር ምን ታደርጊያለሽ? አንድ ነገር ልንገርሽ፣ በክርስቶስ ኢየሱስ አምነሽ የዳንሽ ከሆንሽ መጽሐፍ ቅዱስሽን የት አድርገሽ ነው? ከዝሙት ሽሹ፣ ራሳችሁን ግዙ የሚለውን የሕያው የእግዚአብሔርን ቃል የት አድርገሽ ነው? ዛሬ በወንድሞችሽ ላይ የምትቀስሪ አንቺ ማነሽ? በሌላው ላይ የምትፈርጂ አንቺ ማነሽ? ፕሮቴስታንት ጋር መላእክት አይደለም የተሰበሰቡት፣ ሰዎች ናቸው። በክርስቶስ ኢየሱስ አምነው የዳኑ ቅዱሳን ናቸው ያሉት። ኃጢአትን የሚሰሩ የሚሰናከሉ፣ በኃጢአታችን ላይ ግን በድካማችን ላይ የተገለጠ ጌታ ያለን መድህን ያለን ሰዎች ነን። Okay፣ እኛ ደግሞ ህይወትን የጀመርነው ኢየሱስን ተመልክተን እንጂ ሰዎችን ተመልክተን አይደለም። ሰዎችን ተመልክተን ኢየሱስን አንክድም። ኢየሱስን አንክድም። ህይወት
Wow! አዎ እንግዲህ በባለፈው ቪዲዮአችን አውርተንበት ነበር። እህቴ ደግሞ እዚህ ጋር በጣም በአሪፉ ገልጸዋለች። በጣም እናመሰግናለን። አንደኛ መጠጥ ሃይማኖታዊ ቀንበር ነው ይላል ከታች። እስቲ
ልጆቻችንን እሳት አጠገብ ጠጋ ብትል ምንም ችግር የለም እያልን ነው የምናሳድገው። So ቤተክርስቲያን የጣለችው ቀንበር ነው፣ religion ነው፣ religious spirit ነው። ወደ እግዚአብሔር አያስጠጋም፣ አያርቅም። እንዲያውም አንዳንድ ክርስቲያኖች ነፃ መውጣታቸውን፣ ከሃይማኖት መንፈስ ነፃ መውጣታቸውን ለማሳየት ይጠጣሉ እና ይሰክራሉ። And they're happy ከ religious ቀንበር ስለወጡ ማለት ነው። መጽሐፍ ቅዱስ አልኮልን በተመለከተ እንቅመስ አንቅመስ የሚል debate የለውም። ማስጠንቀቂያው ግን በጣም ብዙ ነው። አነብላችኋለሁ አንዳንዱ።
አልገባኝም። ስለዚህ መጠጥ እንጠጣ ነው፣ ጠጡ ነው፣ ችግር የለውም ነው። ብቻ አልገባኝም። እስቲ እናንተ ሙሉውን ትምህርት ከሰማችሁ comment ላይ የሆነ ነገር በሉ።
መስቀል የለም ግን ክርስትና። ያ ማለት ምን ማለት ነው? ለምሳሌ አሁን በቅርብ ጊዜ እኛ ትልቁ ሚሌኒየም አዳራሽ ፕሮግራም አድርገን ነበር። ያም ደግሞ አንዱ ነገር የተሰበሰብንበት case በጎዳና ለሚውሉና ለሚያድሩ ወገኖቻችን ገንዘብ እንዲሰበሰብ ነው። ኮንሰርት ወይም የመዝሙር ኮንሰርት ተደርጎ ጌታን እያመለክን ገንዘብ እንዲሰበሰብ ነው። እንግዲህ በእለቱ እንግዲህ የተለያዩ high officer ኦች አሉ፣ የመንግስቶች አሉ፣ እዛ ምክትል ከንቲባው አሉ፣ ሌላም ሌላም አይደል ብዙ ነገር ተደርጓል። Immediately ምን ተደረገ መሰላችሁ? Live broadcast እየተደረገ የፋና በሉት፣ ኢቲቪ በሉት፣ ሌሎች ሚዲያዎች ቀጥታ እንዲያስተላልፉ ተነግሯቸው government አዟቸው መጥተው live broadcast እያደረጉ፣ ነገር ግን ከፕሮግራም ከወጣ በኋላ ነው ያንን የሰማሁት። ምን አደረጉ? ልክ ሌላው ሌላው ነገር ይተላለፍና hard የሆኑና እነዚህ የእኛነታችንን ነገር ሊገልጡ የሚችሉ ነገሮች ላይ hijack ይደረግ ነበር። ፕሮግራሙ አይተላለፍም፣ መዝሙር አይተላለፍ፣ ይዘጉታል። በመዝሙሩ ፈንታ ዘፈን ይለቀቃል። ከርከሮ ጋጋኖ ምናምን ያሳያሉ አሉ፣ እንስሳ ምናምን ያሳያሉ አሉና ከወጣው በኋላ ነው የሰማሁት። አንዳንድ ቅዱሳን መሬት በቴስታ መቱ። አየህ፣ የእግዚአብሔር መንግስት ባህሪ ለካ አንዱ ይሄም ነው። ለምን ፈሩን? መዝሙር ቢተላለፍ ያነጻል እንጂ ምን ይጎዳል? የፈራ ጋንጩር አለ ማለት ነው። እኔ እንዴት እልል እንዳልኩ ልነግርህ አልችልም። ቤቴ ገብቼ ዘለልኩ፣ ወደ ሳሎን ሮጥኩ ስላላስተላለፉት። ለምን ፈራ? ይሄ on the spot ያለው ሰውዬ ለምን መዝሙር ማስተላለፍ ለምን ፈራ? መዝሙር ጊዜና ወይም የእግዚአብሔር መንግስት ቋንቋ ላይ ምን አስፈራቸው? አንዱ ባህሪው ይሄ ነው ወንጌል።
አንዱን እኮ ሁሌ እንደምለው በጣም በቃ ድንቅ ሰው፣ በጣም የምወደው ሰው። ከወደዳችሁ በዚህ፣ ካልወደዳችሁ በግራ። ውድ ቤተሰቦች፣ እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮውን እንደወደዳችሁ አምናለሁ። ከወደዳችሁ ደግሞ like እያደረጋችሁ፣ ይህን ቪዲዮ ደግሞ ለሌሎችም share እያደረጋችሁ፣ ለዚህ ቻናል አዲስ ከሆናችሁ ቻናሉ subscribe በማድረግ እንዲሁም ደግሞ የደውል ምልክቱን ነክታችሁ ቤተሰቡን ማጠናከር ትችላላችሁ። ይህንን ቤተሰብ መቀላቀል ትችላላችሁ። በቀጣይ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ።